اللغوي قال الشيخ رحمه الله الإمام النحوي اللغوي። ኢማም ያልነው ነሕዊ ያልነው ሰውዬ اللغوي ቋንቋም ደግሞ የሚችል ማለት ነው። اللغوي المنسوب إلى اللغة ማለት ነው። المنسوب إلى اللغة ወደ ቋንቋ የተጠጋ የሆነ ሰውዬ። ነሕዊ የሚለው ቃል እኮ اسم نسبة ነው ብለናል አይደል? የኒስባ የሆነ ስያሜ ነው። اللغوي የሚለው የሚሆነው ሁለቱም ባህሪው ነው ሰውየው። ሉጋም ይችላል፣ ነሕውም ደግሞ ለብቻው ለየት ባለ መልኩ ደግሞ ስለሚችል ሁለቱም የእሱ ባህሪው ስለሆነ ኒስባ ተደረገበትና ነው። اللغة من حيث اللغة اللغة في اللغة ትባላለች። اللغة في اللغة ሉጋ ያለችው ቃል እንደ ቋንቋ ስትፈሰር ምንድነው ትርጉሟ? الإسراع، الإسراع في الكلام መቻኮል፣ ፍጥነት። በቃ አንድ ነገር ፈጠን ፈጠን ማለት እሱ በሉጋ ለጋ ብለህ ብትገባ አሁን ቋንቋ ላይ በዚህ ማዕና ታገኘታለህ። بمعنى أسرع ይላል። من غير عكر ولا وكر ሳያደበላልቅና ያለምንም በጢ ሳይሆን ዲዳነት ደግሞ አንዳንድ ሰው ደግሞ ዲዳነት አለው፣ ፍጥነት ይደለዋል። አንዳንድ ሰው ደግሞ ድብልቅልቅ አድርጎ የሚፈጥን አለ። ሲፈጥን ድብልቅልቅ የሚል እሱም ትክክል አይሆንም። በትክክለኛው ሆኖ መፍጠን እሱ ሉጋ ይባላል። ግን ሉጋ የሚለው የሚፈለግበት በአብዛኛው ማለት ነው በኋላ ወይም እንደ እስጢላህ ማለትም እንችላለን። ሉጋ የሚለውን ሲፈልጉት ምንድን ነው? هي عبارة عما يعبر بها كل قوم عن أغراضهم الآتية أو يعني المطلوبة። አንተ መግባቢያ ማለት ነው። በቃ ሉጋ ማለት መግባቢያ፣ መግባቢያ فهمت? መግባቢያ። አማርኛም ሉጋ ነው፣ መግባቢያችን ነው ለኛ። አረበኛም ሉጋ ነው፣ መግባቢያ ነው። እንግሊዝኛም የተቀሩት ሌሎችም ሁሉ ቋንቋዎች ሉጋ ማለት ትችላላችሁ። ምክንያቱም አንዱ አንዱ ጋራ ቃለ ልውውጥ አድርጎ የሚግባቡበት ነገር ማለት ነው ሉጋ ማለት። አበቃ ነው ይሄ ነው። ከዚህ በኋላ ይሄ አንደኛው ኢጥላቋ ሲሆን ሁለተኛው ደግሞ ለኩቱቦች ለመጽሐፎች ይሆናል። ለኩቱብ ሉጋ፣ ለኩቱብሽ ሉጋ መሰለን ቃሙስ፣ ሚስባህ፣ እነ ሙዕጀም አልወሲጥ፣ አልወጂዝ እነዚህ ሉጋ ይባላል። ለኪታብ ሽፍተም ሉጋ የሚለው ቃል ማለት ነው ስሮ ቃል ነው፣ መስደር ነው ቃሉ። ግን እንደ እስጢላህ የተወሰደው ምንድነው? ለእነኚህ ከሁለት ትርጉሙ አንዱን ነው። ኩቱብ ሉጋ ይላል ወይም ደግሞ እንዙር ኢለ ሉጋቲ ይላል። ምን ማለት ነው? የዛን ጊዜ ወደ መጽሐፎቹ ወደ ኪታቦቹ ማለት ነው፣ ለኪታቦቹ ነው። ስለዚህ ሉጋ የሚለው ሁለት ትርጉም ይኖረዋል እንደ ልምድ ወይም እንደ ነሁ ህግና ደንብ ማለት ነው። ሰርፍም ያው ነው በነገራችን ላይ ፊቅህም ላይም እንደዚሁ ነው። አሁን ባልነው መሰረት ይጠቀሙታል። ግልጽ ነው። ጠይብ እና ይሄ ሰውዬ ሉጋዊ ነው። ወደ ኩቱበ ሉጋ የሚያውቃሉ እንዲሁም ደግሞ መግባቢያም ደግሞ ቋንቋ አላቸው፣ አረበኛ ናቸው። አሁን ብያለሁ። በኋላ ተቃራና ተሸሪኮች ደግሞ እስጢላህ አላልኩም። ወቀድ ቁልቱ ቀድ መረ ቀድ ቂለ ማ ቂለ አለ እንግዲህ እስጢላህ ያለው ቃሉ ምንድን ነው ማለት ነው? ህግና ደንብ ማለት ደንብ ማለት ወይም ህግ ማለት። ጠይብ ጨምረኝ አሉጋዊዩ ብለነዋል። ይሄ ሰውዬ አቡ አብድላህ ኩንያቸው ደግሞ አቡ አብድላህ ይባላሉ። አቡ አብድላህ ይሄ ደግሞ ኩንያ ይባላል። አረበኛ ስያሜዎች ሶስት ናቸው። አረበኛ ቃላቶች ላይ እንደ ስያሜ የሚጠቀሟቸው ሶስት ናቸው። አልስም ወለቀብ ወልኩንያ ይባላል። ስም፣ ለቀብ፣ ኩንያ። ወስመን አታ ወኩንየተን ወለቀባ ወአኺረን ዛ ኢንስዋሁ ሰሒባ ትላለህ። ያልፋል እየተቀራለህ አይደል? ሀሳብ አለ ሂማ አለ። ሂማ ማድረግ አለ። ይኸው እሷ እንደዛ አድርጋ ሶስቱን ታስቀምጣለች። ይሄ ሰውዬ ታዲያ አሁን አቡ አብድላህ አስቀመጠ። አሁን አቡ አብድላህ ይሄ ኩንያቸው ነው። አባ ከዛ ይባላል። በአማርኛ ራሱ እኮ አለ ታውቃላችሁ። እኔ አባ ፋጢማ የሚባል ሰው አውቃለሁ። አባ ፋጢማ በመጀመሪያ ልጅ ሴት ልጅም ከሆነ አባ ሀዋ ይላል ይሉታል። አባ ሀዋ ይባላል እኮ ነው እኮ ነው። እና ኩንያ ነው ለማለት ምን ለማለት ነው የፈለኩት መጀመሪያ በወለደው ልጅ ማለት ነው። አባ ከዛ ብለው ይጠሩታል። ሴትም ይሁን ወንድም ይሁን አባ አብደላህ አባ አብደላህ ይሉታል። አብጣል ሴት ከሆነ ደግሞ ኦም የሚለውን አጣ ነው የሚሉት። አጣ አብደላ ይለዋል። ነው ይሄ ምንድነው እንግዲህ ኩንያ ነው። ሽፍተው በአረበኛም እንደዚህ አይነት አለ። በአረበኛ ኩንያ የሚባለው ደግሞ ما صدر بأب أو أم أو أخت أو أخ أو عم أو عمة أو خال أو خالة በእነዚህ የተጀመረ ሁሉ ኩንያ ይባላል። عم فلان ይባላል። عمة فلان ይባላል በአረብኛ። ابن فلان ይባላል። أبو فلان ይባላል። أم فلان ይባላል። خال فلان፣ خالة فلان። በእነዚህ ተሰምሮ ታገኘው ኩንያ ብለህ ሰይመው። ኩንያ 10 ስሞች ናቸው። በእነዚህ ከ10ሮቹ በአንዱ ተጀምሮ ከመጣ خلاص يكون ايش ኩንየታ ቅጽል ስም ማለት ነው። ወይም የክብር ስም ሊሉት ይችላሉ። የክብር ስም አቡልቃሲም ይሏቸዋል ነቢዩ ስ ሰለም፣ አቡልቃሲም እያከበሯቸው ኩንያቸው ይሄ ነው። طيب ከዛ በኋላ ደግሞ ለቀብ የሚባል አለ። ደግሞ ለቀብ የሚባለው ደግሞ ما أشعر مدحا أو ذما ይሄ ለቀብ ይባላል። መቼም ሌላ ብዙ ሶስት አይነት መዛሂብ አለባቸው እንደ ነህዮች አስተያየት ለቀብ ይሄ ነው ኩንያ ይሄ ነው በሚለው ብዙ ጭቅጭቅ አለበት። ቢኖርም ግን ይሄን ያዙ ለዛሬው እናንተ ኢንሻአላህ። ለቀብ ብሎ ማለት ما أشعر مدحا أو ذما ሰውየውን ትችት ነገር የያዘ ቃል ከሆነ ወይም ደግሞ ሰውየውን ማሞካሸትና ማመስገን የሚጠቁም ቃል ከሆነ እሱ ምን ይባላል? ለቀብ ይባላል። أمير المؤمنين ለምሳሌ ዑመርን أمير المؤمنين ይባላል። ይሄ ምንድን ነው? ይሄ ለቀብ ነው። አቡ ሐፍስ ይባላሉ ደግሞ አቡ ሐፍስ ይሄ ደግሞ ኩንያ ይሆናል። ዑመር ደግሞ ይባላል። ይህ ስም ይባላል። هكذا ሙሐመድን صلوات الله وسلامه عليه፣ አቡልቃሲም፣ አሷዲቁል አሚን። አሷዲቁል አሚን ግን ለቀባቸው ነው። አቡልቃሲም ኩንያቸው ነው። ሙሐመድ ደግሞ ስማቸው ነው ማለት ነው። اللهم صل على سيدنا محمد ወሰለም። ስለዚህ አቡ አብዲላህ ይሄ ምን ይባላል ማለት ነው? ለዚህ ሰውዬ ኩንያ። ኩንያ የለም አንተ ማን ይባላል? አቡ አብድራህማን። አንተስ? አቡ ረስላን፣ አቡ አብድራህማን ነው እሱ። ግድ መውለድ ደግሞ ግድ አይደለም። እዚህ ጋር አንድ ልትነቁበት የሚገባ ይሄ ኩንያ የሚባለው አንድ መውለድ ግድ አይደለም። ሽፍቶ ነቢዩ ስ ሰለም አባ ኑገይር አሉት። ما فعل النغير አሉ። ይሄ ሐዲስ ሶሒህ ሐዲስ ነው። አሁን ያ ልጅ ህፃን ልጅ ነው፣ ገና ህፃን ልጅ ነው። በዚህ ስያሜ የሰጡት ተለጡፍ እያደረጉ ነው። እሱ ጋር ያለው አኽላቃቸው ስነ ምግባራቸውን ያሳዩ ነው። ግን ኩንያ ሰየሙለት ለዛ ሰው፣ ለዛ ልጅ፣ ለህፃን አቡ ገዛ ስለተባለ የእንትና አባት ነው የሚለውን ግድ ጭንቅላታቸው ላይ እንዳታስገቡት፣ ላይኖርም ይችላል ማለት ነው። ሽፍትም ስለዚህ አቡ አብድራህማን مافي مشكلة፣ مافي مشكلة ለማለት ፈልጌ ነው። ተግባባ። طيب ሙሐመድ ስሙ ደግሞ ሙሐመድ ይባላል። የሙሐመድ ልጅ ሙሐመድ እብኑ ሙሐመድ። አየው፣ ሙሐመድ እብኑ ሙሐመድ እብኑ ሙሐመድ። ኢማሙ አልገዛሊ ስማቸው እንደዚህ ነው መሰለኝ። ሙሐመድ እብኑ ሙሐመድ እብኑ ሙሐመድ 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 ነው ጨርሶ። አልጀዘሪም እንደዛ ናቸው። አዎ እዚህ አለች በድምጽ እያፈስኩ ነበርና መጀመሪያ ላይ ገና በድምጽ የሚቀረው ሰውዬ መጀመሪያ ስማቸውን ሳይ ሙሐመድ ስንት ነበር? የዛማ ሁለት እኮ አይደለም ብዙ ነው። ሶስት አራት ነው። አራት ይደርሳል። ኧረ በጣም የሚገርም ነው። ሙሐመድ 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 ነው የሚለው። እና ይሄም ሰውዬ ምንድነው እያለ ነው? ሙሐመድ እብኑ እሽ ሙሐመድ፣ ሙሐመድ የሙሐመድ ልጅ ነው እያለ ነው። ያላ ቅራ። እብኑ ዳውድ ሙሐመድ ሳኒ ደግሞ የዳውድ ልጅ ነው። ሙሐመዱ ሳኒ ሽፍታ የዚህኛው ምኑ ነው ማለት ነው? አባቱ ማለት ነው። አባቱ ማን ይባላል ማለት ነው? ሙሐመድ ሙሐመድ ስንተኝ ነው ቁጠረው? ሙሐመድ ሙሐመድ ሙሐመድ። طيب አሲንሃጂዩ ወደ ስንሃጃ ወደምትባል ቀቢላ የሚነሰብ የጎሳ ስም ናት። ሲንሃጃ ሱንሃጃ ሲንሃጃ ሱንሃጃ። ሲ ይበቃል፣ ሱም ይበቃል፣ ሲም ይበቃል። ሶስት ነው። ሱም ይበቃል፣ ሲም ይበቃል። አሶ በፈት ብቻ ነው። አሲን ሀጂዩ አሱን ሀጂዩ ቀቢላ ናት፣ የጎሳ ስም ናት፣ የሀገር ስም ናት። من بلاد فارس የምትገኝ ናት። ፋሪስ ዛሬ ምንድን ነው የሚባለው? ፈረንሳይ ነው የሚባለው?
ኢራን።
ኢራን ነው ዛሬ።
ፋርስ።
ፋርስ ነው አይደል?
ኢራን።
በርበርሳ ማን ነው የሚባለው ዛሬ? በርበር።
በርበር እኮ ቋንቋ ነው።
የሀገርም ስምም ነው።
አሁን ቋንቋ ነው። በርበር
የሀገር ስምም ነው። من بلاد الروم والبربر ነው የሚለው።
ጀርመን።
በርበር እኔ አላውቀውም። ዛሬ ማን እንደሚጠራ አላውቅም።
ጀርመን መሰለኝ።
ጀርመን ይሆን? والله እ ሞሮኮ ሊሆን ይችላል እንግዲህ والله ወደ ምዕራብ በኩል ነው።
ኮሮሙን አላችሁት?
አፍሪካ ውስጥ ነው።
ሞሮኮ طيب። እና አሁን ይሄ በፋሪስ የሚባል ሀገር ያለ ነው። ሲንሃጃ የሚባለው የቀቢላ የጎሳ ስም ነው ማለት ነው። እና ወደዛ የሚጠጋው ሰውዬ አለ። አይ بالفتح لا أعرف بالضم وبالكسر በፈታለች نسبة ሐረካው አይሰራም። አይ አይ የለችም። አይ ሐረካማ እኔም ልሐርከው እችላለሁ እኮ አይታወቅም። ضبط ዋናው ለ اعتماد ማለት ነው። ቁርአን እስካልሆነ ድረስ ይሄ አይሆንም። طيب። الشهير ማለት የታወቀው የሆነ ሰውዬ ማለት ነው። بابن أجروم እብን አጀሩም በመባል የሚታወቀው ሰውዬ አለ ነው። አለ ምን ተባለ ልንገባበት ነው እንግዲህ። እስካሁን ዝም ብሎ ቃል አለ ሼኹ አለ አለ። ያ ሼኹ እንዴት ያለ ሰው ነው የሚለው ሰውዬ እንዲህ ያለ እንዲህ ያለ እንዲህ ያለ እንዲህ ያለ የሆነው አለ ምን አለ እንግዲህ ልንቀጥል ነው ወደፊት አልከላሙ ሊሆን ነው እሱ እንግዲህ እናስቀምጠው እዚህ። አዎ እዚህ ይቀመጥና የሚባለው ነገር እንቅራ ኢዕራቡ እንድታፈዙት ማለት ነው። ቃለ ሼኹ ተመለስና ቅራ። قال الشيخ قال فعل ماضي مبني على الفتح قال ايش فعل ماضي قال ሌላ ቦታም የዙ ተመሳሳይ ባመጣ እንደዚሁ ነው። باع ብል ለምሳሌ قال باع باع ምንድን ነው የሚሆነው ማለት ነው? فعل ماضي። እዚህ ጋር የምታፍዟት እኮ እዚቹ ላይ የምታጥርና ብላችሁ እንዳታስቡ አደራ። የዚህ ማፈዝ የተፈለገው ቁርአን ላይ እንዲገለበጥ ነው፣ ሐዲስ ላይ እንዲገለበጥ ነው። ሽፍታ قال المشركون ቢባል ለምሳሌ قال ምንድነው የምትለው እዛ ቦታ እንግዲህ فعل ماضي ትለዋለህ ማለት ነው። المشركون فاعل ይሆናል። وعلامة رفعه الواو። ልክ እንደዚህ እዛ እንድንሰራበት ነው እዚህ ያለው ትምህርት ማለት ነው። አለበለዚያ ይሄ ليس قرآنا ولا حديثا ولا يتعبد به ولا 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 ነው። ግን ወደዛ ወደ ተግባር መቀየር እንድትችሉ ነው ዋናው ነገር። ተግባባን አይደለም? طيب قال فعل ماضي مبني على الفتح الشيخ فاعل مرفوع وعلامة رفعه ضمة ظاهرة في آخره። الشيخ فاعل ነው። ማን ነው فاعل ማለት ባለቤት የሚለው ማን ነው? ባዩ ማን ነው? እሱን እየነገረን ያለው ተግባባን አይደለ? قال الشيخ ብሎሳ الإمام قال አሃ نعم أحسنتم። ይሄ እንግዲህ የሚከታተል ሰው ያስታውቃል። والجملة من الفعل ايش قال والفاعل الشيخ جملة فعلية مستأنفة لا محل لها من الإعراب። ግልጽ ነው። يلا الإمام نعت ይባላል። والنعت يتبع المنعوت تبعه بالرفع وعلامة رفعه ضمة ظاهرة في آخره። الشيخ فاعل ነው። الإمام نعت ነው ለዛ ለፋዒሉ። والنعت قلنا يتبع المنعوت تبعه بالرفع والنعت يتبع المنعوت بأربعة من 10። እዚህ አሁን ታገኘዋለህ። الشيخ مفرد الإمام مفرد بواحد من الإفراد والتثنية والجمع ይላል ነው ማለት ነው። وبواحد من التذكير والتأنيث الشيخ مذكر الإمام كذلك وإن كان هو يستعمل أيضا للمؤنث بهذا اللفظ. نعم. طيب وبواحد من التعريف والتنكير الشيخ معرفة ولا نكرة؟ معرفة. الإمام كذلك. وبواحد من الإيش؟ بواحد من ألقاب الإعراب. نعم، من الرفع والنصب والجر. هنا الشيخ فاعل مرفوع قلنا، الإمام كذلك مرفوع. هذا لا بد أن نطبق، لكن هذه القاعدة إنما تمشي إذا كان النعت نعتا حقيقيا، إذا كان النعت نعتا حقيقيا. أما إذا كان النعت نعتا سببيا فله حكم آخر فسنراه في موضع آخر إن شاء الله تعالى. طيب النحوي نعت بعد النعت ይባላል። نعت بعد النعت والنعت يتبع المنعوت تبعه بالرفع وعلامة رفعه ضمة ظاهرة في آخره። نعت የሚባለው ነገር ምንድነው ብያለሁ? ገላጭ የሚገልጽ ማለት ነው። ሼክ የሚባለው ምን ብለን ገለጽ ነው? መጀመሪያ ኢማም ነው አለ። ሁለተኛ ደግሞ ነሕዊይ ነው አለ፣ ሉገዊ ነው አለ። መደጋገም ይቻላል፣ ማብዛትም ይቻላል። ከዚህ በላይ ራሱ መጨመር ትችላለህ። በአንድ ብቻ መገደብ ሸርጥ አይደለም፣ እንደፈለግክ ነው። ምክንያቱም የሰውየውን ባህሪ እንደው ብትንትን አድርገህ እስከምጨርስ ድረስ ማለት ነው። نعم اللغوي ይሄም نعت بعد النعت ስላለህ والنعت يتبع المنعوت تبعه بالرفع وعلامة رفعه ضمة ظاهرة في آخره ይባላል። اللغوي بدل አይባልም። ታለውም አይመቸኝም አላለውም እኮ አለው እንዴ አቡማ እንቅራሃ እሷንማ ቅራልኝ ደግሞ አቡ አብድላህ። አቡ የሚለው ደግሞ በመጀመሪያ የምትአረው ነዕት የሚል ሳይሆን በደል ትለዋል። والبدل يتبع المبدل منه تبعه بالرفع وعلامة رفعه الواو وعلامة رفعه الواو ለምን ቢባል لأنه من الأسماء الخمسة أو الستة المعتلة التي رفعها بالواو ونصبها بالألف وجرها بالياء። አሁን እዚች ቦታ ላይ የገባው ሰው أسماء الخمسة علامة الرفع علامة الجر علامة النصب ምን እንደሆነ ወደፊት የሚመጣው ላይ ዝም ብሎ ነው የሚሻልለው እዚህ ከገባ ማለት ነው። طيب وعلامة رفعها الواو። አቡ የሚለው ቃል መርፉዕ ነው በደል ስለሆነ ከመርፉዕ ነገር ማለት ነው። ምክንያቱም لأن البدل قلنا يتبع المبدل منه بالإعراب። ስለዚህ علامة الرفع ዋው ሲሆን نيابة عن الضمة ነው፣ ከዶማ ተተክታ ነው ዋዊቱ። علامة الرفع ኦች አሉ ብዙ ናቸው፣ ወደ አራት ይደርሳሉ። ከነዛ ዋናይቱ ዶማ ናት። የተቀሩ ሶስቶቹ የእሷ ተወካዮች ናቸው። نيابة عن الضمة نيابة عن الضمة ይባላሉ። አንዲቱ አሊፍ ናት፣ አንዲቱ ዋው ናት፣ አንዲቱ ደግሞ ምን ነበረች? ኑን። نيابة نيابة ይባላሉ እዛ ቦታ ላይ ምክንያቱም أصل الرفع أن يكون بالضمة ስለነበረ ነው نيابة የሚባለው። ገባ? طيب ስለዚህ أسماء الخمسة ማለት አምስት ስሞች አቡ ከሚለው ከአምስት ስሞች አንዱ ነው። ወይም ስድስት ናቸው የሚልም አለና ወይንም ከስድስት ስሞች አንዱ ስለሆነ ነው። ከስድስት ስሞች አንዱ ነው። ሽፍታ ስድስት የሚባሉት ማን ተጨምሮ ነበር? አንተ ሀኑከ ነው ሀኑን ነው ሀኑከ። طيب እሱ ሲጨመር ስንት ይሆናል ማለት ነው? ስድስት። እነዛ ስድስቶቹ ደግሞ علامة ረፍዓቸው ዋው ነው የሚሆነው። علامة ነስባቸው ደግሞ አሊፍ ነው የሚሆነው። علامة ጀራቸው ደግሞ ያ ነው የሚሆነው። ይሄም ከነዛ ስለሆነ علامة الرفع ዋው ሆነ ማለት ነው። ተግባባን? طيب أو أبو عطف البيان ይባላል። وعطف البيان يتبع المبين تبعه بالرفع وعلامة رفعه الواو። ልክ ያው የቅድም نيابة عن الضمة لأنه اسم لا ينصرف لأنه اسم من الأسماء الخمسة أو الستة المعتلة التي رفعها بالواو ونصبها بالألف وجرها بالياء. أو أبو خبر لمبتدأ محذوف جوازا تقديره هو أبو هو ضمير منفصل للمفرد المذكر الغائب في محل الرفع مبتدأ مبني على الفتح. أبو خبر والخبر مرفوع بالمبتدأ وعلامة رفعه الواو نيابة عن الضمة لأنه اسم من الأسماء الخمسة أو الستة المعتلة التي رفعها بالواو ونصبها بالألف وجرها بالياء. والجملة من المبتدأ المقدر هو والخبر المذكور أبو ያለው جملة اسمية مستأنفة لا محل لها من الإعراب. وعلى كل حال أبو የሚለው በደልም ብንል عطف البيان ም ብንል خبر لمبتدأ محذوف ብንል مضاف እንለዋለን። أبو مضاف ይባላል። أبو عبد الله عبدي مضاف إليه والمضاف إليه مجرور بالمضاف وعلامة جره كسرة ظاهرة في آخره. ገባ? عبدي مضاف ትላለህ ደግሞ الله مضاف إليه والمضاف إليه مجرور بالمضاف وعلامة جره كسرة ظاهرة في آخره. والجملة እዚህ ከሰጠልህ ነው። والجملة من المبتدأ المقدر والخبر المذكور ቅድም ያልኩት ነው። جملة اسمية مستأنفة لا محل لها من الإعراب። ገብቷችኋል? አሁን እዚህ ድረስ ኢዕራቡ እዚች አቁሟ እዚች አቁሙና እንድትገባችሁ ነው። መሐፈዙ ሳይ በጣም ደክማችኋል። ሂፍዝ ላይ አንዳንድ ሰዎች ነው ይሄ አፍዟል ዛሬ አሁን አፍዙ አፍዙ፣ ይችን ህፍዝ አትዘንጉባት፣ ትጠቅማለች። ያላ ባለስልክ እጅማ ኾዝ
ና አንተ ጠይቃለህ።